እኮ ነው ተጠጊኛ።
ወይኔ ወይኔ!
አደይ ፈጣሪ ስም።
ቆይ እኔ አስረዋለሁ።
ራሴ አስረዋለሁ። ቆይ ለሌላ ጊዜ ግን እየተጠነቀቅሽ ስሪ እሺ?
እሺ፣ ሳላስበው እኮ።
ምን ሆነሽ ነው እንደዚህ ኩርምት ብለሽ የተቀመጥሽው?
ምንም አልሆንኩም።
ያውም በጣም ከባድ።
እሺ ንገረኝ።
እኮ ነው የተጠጊኛ።
እሺ።
ሰላም ውድና የተከበራችሁ የሀገሬ ልጆች ሰላምታ በያላችሁበት ድረሳችሁ። እንዴት ናችሁልኝ? እኔ ያለሁ እግዚአብሔር ይመስገን ሰላም እንደምትሆኑ በያላችሁበት ተስፋ አድርጋለሁ። እንዴት ናችሁ ውዶቼ ክብሮችዬ? እንዴ ምን አላችሁልኝ? በያላችሁበት እንግዲህ ፊልሙ እንዴት ተመቻችሁ አልጠራጠርም። Subscribe እያደረጋችሁ ቤተሰቡ ነው ስለምታበረታቱኝ አመሰግናለሁ። ዛሬ በአዲስ ቪዲዮ ብቅ ብለናል። ከባለፈው የቀጠለ አደይ ድራማ ክፍል 73 ብቅ ብለናል፣ በአዲስ ማለት ነው። እንግዲህ ባለፈው እንዳያችሁት ዴቭና አደይ እንግዲህ አሪፍ ጊዜ እያሳለፉ ነው። እንግዲህ ዴቭም ከባለፈው ስህተቱ ተምሮ እንግዲህ አደይን ይቅርታ ብሏል። ምክንያቱም ከፍቅር ጋር ሂዶ የማይሆን ነገር ጀምሮ ስለነበረ በዛም ምክንያት አደይ በጣም ቅር ብሏት ነበረ። ግን ደግሞ ያው ሁሉም በሆዷ ስለሆነ በቃ ጥሩ ስሜት ባይሰማትም የራሷም ጥፋት ስለሆነ ደግሞ ያው የእሷ ጥፋት ደግሞ ፍቅሩን በሰዓቱ ባለመቀበሏ ነው። ያው የእሷም ምክንያቷ ችግሯ እንዳለ ሆኖ በሰዓት ባለመቀበሏ ፍቅር ጋር ሲሄድ ያው በውስጧ ብዙ ነገር ቢሰማትም ያው ደግሞ ምንም ማድረግ ስለሌለባት በዛ ላይ ደግሞ ፍቅር በቃ ካጠገቤ ውጪ ካጠገቤ ጥርግ በይ እያለች ነገሮችን በየሰዓቱ ስለምታሰቃያት ያንን ምክንያት በማድረግ በጣም ውስጧ ተረብሾ ነበረ፣ ተጎድቶ ነበረ እውነት ለመነጋገር። ምክንያቱም አንድ ሰው የሚወደውን ሰው የሆነ ሰው አሳልፎ ሲይዝበት መቼም ማንም ሰው ዝም ብሎ አይማ። ምናልባት እንኳ ሰውየው ቢሄድ በጣም የሆነ ስሜት አለው፣ feeling አለው ደስ የማይል ማለት ነው። እና እሷም በዛ መሰረት አደይ በጣም ደብሯት ነበር የሰነበተችው። ግን አሁን ዴቭ ተመልሶ መጥቷል። ግን ደግሞ የፍቅርን ቁጣና የፍቅርን ስቃይ አደይ በጣም ፈርታው ነበረ። ተወኝ በቃ ፍቅር፣ ምክንያቱም ፍቅር አሁን ዴቭ ከእሷ ጋር ሲሆን ትንሽ ተሽሏት ነበር። አሁን ደግሞ ተይኝ አልወድሽም ስላላት በጣም እንትን ብላለች ማለት ነው። ፍቅር በጣም ነው የምትወደው ዴቭን እውነት ለመናገር ግን እሱ ደግሞ የሚወደው ፍቅርን ሳይሆን አደይን ነው፣ አደይን ነው የሚወደው። በዛም ምክንያት ፍቅር ሁሌም ትናደዳለች፣ ሁሌም ነው የምትናደደው። ለምን በቃ ከአደይ ጋር እንዴት በዛ ላይ ደግሞ ራሷን ከፍ አድርጋ ነው የምታየው። አደይን በቃ ሰራተኛ ስለሆነች የሆነ ራሷን ትኮፍሳለች። እኔ በቃ ጥሩ ባለሀብት ነኝ አይነት ነገር ማለት ነው። እና አደይ እንትና ዴቭም ያለውን ነገር እንትን ብሎ ወደ እኔ ይመጣል። እሷ እኮ ሰራተኛ ነች፣ የወደቀች ናት፣ የተናቀች ናት ምናምን እያለች የሌለ ታሪክ ነው የምደረድርለት ማለት ነው። አውቃለሁ ረፊ ይላታል ማለት ነው። እና በዛ ምክንያት እንግዲህ ያው አደይ ቅር ቢላትም አሁን እንግዲህ መጥቷል ዴቭ እላችኋለሁኝ። በጣም ደስ የሚል ጊዜ እያሳለፉ ነው ነው የምላችሁ። የዛሬው ቪዲዮ በስማም የተለየ ነው። በጣም ደስ የሚል ነው። ምክንያቱም ደስ የሚል አሪፍ ጊዜ እያሳለፉ ነው። ሁላችሁም ደስ እንደሚላችሁ ተስፋ አደርጋለሁ። ያው እንግዲህ አደይ ያው ማለት ያው አለ አይደለ ችግሮቿ እንዳለ ሆኖ የዴቭን እኮ ትወደዋለች። ዴቭን እኮ ሳትወደው ቀርታ አይደለም። ፍቅሩን ብትቀበለው ደስ ይላታል። ግን በቃ እሷ አላማ ህልም አላት። ህልሟ ደግሞ ራሷን ችላ እናቷን እህቷን በቃ ቁም ነገር ላይ ማድረስ ነው። ምክንያቱም እናቷና እህቷ በእሷ ስር ነው ያሉት። አባቷም ያው እንደምታውቁት ኃይለኛ ነው፣ ከባድ ነው፣ መጥፎ ሰው ነው።
እናቷና እህቷ ግን በእሷ ነው ያሉት እና በዛም ምክንያት በቃ የነገ ህልም አላት። ነገ ቤተሰቦቿን በራሷ በቃ በራሳቸው እንዲቆሙ እሷም ነው ደግሞ ታሻለ ደረጃ እንድትደርስ አላማ አላት እና ከማንም ጋር ፍቅር መጀመር አትፈልግም። እና በዛም ምክንያት ያው ዴቭም እንግዲህ ችግሯን አልተረዳትም። በቃ ይቺ ልጅ ወይ ሌላ ሰው የምታፈቅረው አላት ማለት ነው ምናምን በሚል በጥርጣሬ መንፈስ ነው እንግዲህ ራሱ እንትን እያለ ያለው። ወይ ዝም ብሎ በቃ አይዞሽ አብሽሪ በቃ ጊዜ ሲኖርሽ ብሎ ወይ relax አድርጎ አልሰጣት። በቃ ሁሌም የኔ ነሽ ያንቺ ነኝ ብሎ በቃ ቢያንስ የሚያስፈልጋትን ነገር take care ቢያደርጋት መልካም ነበረ። ግን እሱ ሁሌ በቃ ክርክር ነው፣ ጭቅጭቅ ነው። በቃ ተቀበይኝ አልቀበልም የራሴ አላማ አለኝ ስትለው አትወጂኝም? አይ እወዳለሁ፣ ግን ደግሞ በቃ ምክንያቱም አሁን እኔ ፍቅር ውስጥ የምገባበት ምንም አይነት feeling የለኝም። ስለዚህ ተረዳኝ ምናምን ስትለው እሱ ደግሞ በቃ የሌላ ይመስለዋል ታውቃላችሁ። እና በዛም ምክንያት በቃ ዴቭም ሁሌ ነው የሚበሳጨው። እሷም ደግሞ ለምን እንደዚህ ያደርጋል ለምን አይረዳኝም እያለች ሁሌ ነው የምትበሳጨው። ያው በዚህ መካከል ላይ እንግዲህ ነገሮች ትንሽ ወጣ ገባ እያሉ ነው። ለዛም በመካከላቸው ሰው እየገባ ነገሮች ክፍተት እንዲፈጠሩ አድርጎባቸዋል። እንግዲህ አሁን ላይ ወደ ራሳቸው ወዲያ እንዲመጣሉ ብለን ተስፋ እናደርጋለን። ደግሞ እየመጡ ነው። ዴቭም በቃ ይቅርታ ብሎ ከጎኗ ሆኗት አብሯትኝ እንደሚቀጥልና የራሷን ሕይወት ተስተካክሎላት ከእሱ ጋር እንደሚሆኑ ተስፋ አለን። እስከዛ ቤተሰብ ሁኑ። በቀጣይ ቪዲዮ እስከምንገናኝ bye። ሁላችሁንም ወዳችኋለሁ። Subscribe፣ like አድርጉ። አመሰግናለሁ። ሰላም ውድና የተከበራችሁ የሀገሬ ልጆች ሰላምታዬ በያላችሁበት ይድረሳችሁ። እንዴት ናችሁልኝ? እኔ ያለሁ እግዚአብሔር ይመስገን። ሰላም እንደምትሆኑ በያላችሁበት ተስፋ አድርጋለሁ። እንዴት ናችሁ ውዶች የክብሮችዬ? እንዴ ምን አላችሁልኝ? በያላችሁበት እንግዲህ ፊልሙ እንዴት ተመቻችሁ አልጠራጠርም። Subscribe እያደረጋችሁ ቤተሰቡ ነው ስለምታበረታቱኝ አመሰግናለሁ። ዛሬ በአዲስ ቪዲዮ ብቅ ብለናል። ከባለፈው የቀጠለ አደይ ድራማ ክፍል 73 ብቅ ብለናል፣ በአዲስ ማለት ነው። እንግዲህ ባለፈው እንዳያችሁት ዴቭና አደይ እንግዲህ አሪፍ ጊዜ እያሳለፉ ነው። እንግዲህ ዴቭም ከባለፈው ስህተቱ ተምሮ እንግዲህ አደይን ይቅርታ ብሏል። ምክንያቱም ከፍቅር ጋር ሂዶ የማይሆን ነገር ጀምሮ ስለነበረ በዛም ምክንያት አደይ በጣም ቅር ብሏት ነበረ። ግን ደግሞ ያው ሁሉም በሆዷ ስለሆነ በቃ ጥሩ ስሜት ባይሰማትም የራሷም ጥፋት ስለሆነ ደግሞ ያው የእሷ ጥፋት ደግሞ ፍቅሩን በሰዓቱ ባለመቀበሏ ነው። ያው የእሷም ምክንያቷ ችግሯ እንዳለ ሆኖ በሰዓት ባለመቀበሏ ፍቅር ጋር ሲሄድ ያው በውስጧ ብዙ ነገር ቢሰማትም ያው ደግሞ ምንም ማድረግ ስለሌለባት በዛ ላይ ደግሞ ፍቅር በቃ ካጠገቤ ውጪ ካጠገቤ ጥርግ በይ እያለች ነገሮችን በየሰዓቱ ስለምታሰቃያት ያንን ምክንያት በማድረግ በጣም ውስጧ ተረብሾ ነበረ፣ ተጎድቶ ነበረ እውነት ለመነጋገር። ምክንያቱም አንድ ሰው የሚወደውን ሰው የሆነ ሰው አሳልፎ ሲይዝበት መቼም ማንም ሰው ዝም ብሎ አይማ። ምናልባት እንኳ ሰውየው ቢሄድ በጣም የሆነ ስሜት አለው፣ feeling አለው ደስ የማይል ማለት ነው። እና እሷም በዛ መሰረት አደይ በጣም ደብሯት ነበር የሰነበተችው። ግን አሁን ዴቭ ተመልሶ መጥቷል። ግን ደግሞ የፍቅርን ቁጣና የፍቅርን ስቃይ አደይ በጣም ፈርታው ነበረ። ተወኝ በቃ ፍቅር፣ ምክንያቱም ፍቅር አሁን ዴቭ ከእሷ ጋር ሲሆን ትንሽ ተሽሏት ነበር። አሁን ደግሞ ተይኝ አልወድሽም ስላላት በጣም እንትን ብላለች ማለት ነው። ፍቅር በጣም ነው የምትወደው ዴቭን እውነት ለመናገር ግን እሱ ደግሞ የሚወደው ፍቅርን ሳይሆን አደይን ነው፣ አደይን ነው የሚወደው። በዛ ምክንያት ፍቅር ሁሌም ትናደዳለች፣ ሁሌም ነው የምትናደደው። ለምን በቃ ከአደይ ጋር እንዴት በዛ ላይ ደግሞ ራሷን ከፍ አድርጋ ነው የምታየው። አደይን በቃ ሰራተኛ ስለሆነች የሆነ ራሷን ትኮፍሳለች። እኔ በቃ ጥሩ ባለ ሀብት ነኝ አይነት ነገር ማለት ነው። እና አደይ እንትና ዴቭም ያለውን ነገር እንትን ብሎ ወደ እኔ ይመጣል። እሷ እኮ ሰራተኛ ነች፣ የወደቀች ናት፣ የተናቀች ናት ምናምን እያለች የሌለ ታሪክ ነው የምደረድርለት ማለት ነው። አውቃለሁ ረፊ ይላታል ማለት ነው። እና በዛ ምክንያት እንግዲህ ያው አደይም ቅር ቢላትም አሁን እንግዲህ መጥቷል ዴቭ እላችኋለሁኝ። በጣም ደስ የሚል ጊዜ እያሳለፉ ነው ነው የምላችሁ። የዛሬው ቪዲዮ በስማም የተለየ ነው። በጣም ደስ የሚል ነው። ምክንያቱም ደስ የሚል አሪፍ ጊዜ እያሳለፉ ነው። ሁላችሁም ደስ እንደሚላችሁ ተስፋ አደርጋለሁ። ያው እንግዲህ አደይ ያው ማለት ያው አለ አይደለ ችግሮቿ እንዳለ ሆኖ የዴቭን እኮ ትወደዋለች። ዴቭን እኮ ሳትወደው ቀርታ አይደለም። ፍቅሩን ብትቀበለው ደስ ይላታል። ግን በቃ እሷ አላማ ህልም አላት። ህልሟ ደግሞ ራሷን ችላ እናቷን እህቷን በቃ ቁም ነገር ላይ ማድረስ ነው። ምክንያቱም እናቷና እህቷ በእሷ ስር ነው ያሉት። አባቷም ያው እንደምታውቁት ኃይለኛ ነው፣ ከባድ ነው፣ መጥፎ ሰው ነው። እናቷና እህቷ ግን በእሷ ነው ያሉት እና በዛም ምክንያት በቃ የነገ ህልም አላት። ነገ ቤተሰቦቿን በራሷ በቃ በራሳቸው እንዲቆሙ እሷም ነው ደግሞ ታሻለ ደረጃ እንድትደርስ አላማ አላት እና ከማንም ጋር ፍቅር መጀመር አትፈልግም። እና በዛም ምክንያት ያው ዴቭም እንግዲህ ችግሯን አልተረዳትም። በቃ ይቺ ልጅ ወይ ሌላ ሰው የምታፈቅረው አላት ማለት ነው ምናምን በሚል በጥርጣሬ መንፈስ ነው እንግዲህ ራሱ እንትን እያለ ያለው። ወይ ዝም ብሎ በቃ አይዞሽ አብሽሪ በቃ ጊዜ ሲኖርሽ ብሎ ወይ relax አድርጎ አልሰጣት። በቃ ሁሌም እኔ ነሽ አንቺ ነኝ ብሎ በቃ ቢያንስ የሚያስፈልጋትን ነገር take care ቢያደርጋት መልካም ነበረ። ግን እሱ ሁሌ በቃ ክርክር ነው፣ ጭቅጭቅ ነው። በቃ ተቀበይኝ አልቀበልም የራሴ አላማ አለኝ ስትለው አትወጂኝም? አይ እወዳለሁ፣ ግን ደግሞ በቃ ምክንያቱም አሁን እኔ ፍቅር ውስጥ የምገባበት ምንም አይነት feeling የለኝም። ስለዚህ ተረዳኝ ምናምን ስትለው እሱ ደግሞ በቃ የሌላ ይመስለዋል ታውቃላችሁ። እና በዛም ምክንያት በቃ ዴቭም ሁሌ ነው የሚበሳጨው። እሷም ደግሞ ለምን እንደዚህ ያደርጋል ለምን አይረዳኝም እያለች ሁሌ ነው የምትበሳጨው። ያው በዚህ መካከል ላይ እንግዲህ ነገሮች ትንሽ ወጣ ገባ እያሉ ነው። ለዛም በመካከላቸው ሰው እየገባ ነገሮች ክፍተት እንዲፈጠሩ አድርጎባቸዋል። እንግዲህ አሁን ላይ ወደ ራሳቸው ወዲያ እንዲመጣሉ ብለን ተስፋ እናደርጋለን። ደግሞ እየመጡ ነው። ዴቭም በቃ ይቅርታ ብሎ ከጎኗ ሆኗት አብሯትኝ እንደሚቀጥልና የራሷን ሕይወት ተስተካክሎላት ከእሱ ጋር እንደሚሆኑ ተስፋ አለን። እስከዛ ቤተሰብ ሁኑ። በቀጣይ ቪዲዮ እስከምንገናኝ bye። ሁላችሁንም ወዳችኋለሁ። Subscribe፣ like አድርጉ። አመሰግናለሁ።